ነሐሴ 24 የፍጥረት መልእክት። ጥበበኞች ነን ቢሉም ሞኞች ሆኑ። የዘላለም አምላክን ክብር ምውት በሆነው ሰው፣ በወፎች፣ በእንስሳትና በምድር ላይ በሚሳቡ ፍጥረት መልክ መስለው ለወጡ። ሮሜ ምዕራፍ 1 ከቁጥር 22 እስከ 23። አንድ ሰው ከሚስቱ አስበልጦ የጋብቻ ቀለበቱን ቢወድ ታላቅ ሞኝነትና እጅግ አሳዛኝ ነገር ነው። ነገር ግን ይህ ጥቅስ የሚነግረን እንዲህ ያለ ሞኝነት እንደተከሰተ ነው። የሰው ልጆች ከዋናው ከእግዚአብሔር ክብር፣ ኃይልና ቀዳሚ ፍቅር ይልቅ ከእርሱ ጋር ከማይወዳደረው ፍጥረቱ ጋር በፍቅር ወድቀዋል። ከእርሱ ይልቅ የእርሱን ልዕልና ለማስተጋባት የተፈጠሩት ፍጥረታት የሰዎችን ቀልብ ስቧል። በዚህም የፍጥረትን ጩኸት መስማት ተስኗቸዋል። ፍጥረት ሁሉ ጮክ ብሎ የሚያውጀው መልእክት ይህ ነው። ከዚህ ከሚታየው የአጽናፈ ዓለም ጀርባ ታላቅ የክብር የኃይልና የደግነት አምላክ አለ። ስለ ፈጠራችሁ የእርሱ ናችሁ። ዓመፀኛም ሆናችሁ እንኳ እርሱ ይታገሳችኋል፣ በሕይወትም ያቆያችኋል። ተመለሱ፣ ንስሐ ግቡና ተስፋችሁን በእርሱ ላይ አድርጉ። በእጆቹ ሥራ ብቻ ሳይሆን በእርሱም ደስ ይበላችሁ። መዝሙረ ዳዊት ምዕራፍ 19 ከቁጥር 1 እስከ 2 እንደሚነግረን ቀን እንኳ ሳይቀር ለሚሰሙት ሁሉ ንግግር ያቀርባል። በደማቋ ፀሐይ፣ በሰማያዊው ሰማይ፣ በዳመና ሊገለጹ በማይችሉ ቅርጾችና ቀለማት ውስጥ ውብ በሆነ ቋንቋ አዋጅን ያውጃል። ሌሊትም እንዲሁ ተመሳሳይ የእውቀት መልእክትን በጨለማው ባዶነት፣ በበጋው ጨረቃ፣ ሊቆጠሩ በማይችሉ ከዋክብት፣ በአስደናቂ ድምፆች፣ በነፋሻማ አየርና በሰሜን ብርሃናት ውስጥ ለሚሰማው ሁሉ ይናገራል። ቀንና ሌሊት በጋራ አንድ ነገር ይላሉ፦ እግዚአብሔር ክቡር ነው፣ እግዚአብሔር ክቡር ነው። ዓይናችሁን ከፍጥረት ሁሉ ላይ አንስታችሁ ዋናው ፈጣሪው ላይ አድርጉት። ፍጥረትን የእርካታችሁ መዳረሻ ከማድረግ ተመለሱና የክብር ሁሉ ጌታ በሆነው በእርሱ ደስ ይበላችሁ።